የዱር አውሬዎች የወይኑን እርሻ ያበላሹታል ማለት ነው። ስለዚህ ይህንን ወደ ራሳችን መለስ ነውና አሁን ወዳለንበት አመጣሁትና ለእኔ የአማራ ፋኖ ትግል የወይን እርሻ ነው። ብዙ በረዶ የወረደበት፣ ብዙ ዝናብ የወረደበት፣ ብዙ ፀሐይ የተፈራረቀበት፣ ብዙ ጎርፍ የወረደበት፣ ብዙ ግሪሳ ወፎች የተንጫጩበት፣ ሊቦጠቡጡት በዚህ በዛ የሰፈሩበት፣ ብዙ ቀበሮዎች ደግሞ ዘንጥለው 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 ወይኑ ፍሬ ገበሬው ደክሞ ደክሞ የፍሬውን የእጁን ያላገኘበት ነው የአማራ ትግል ማለት። ስለዚህ የአማራ ትግል እየነቃ ሲመጣ ምን አደረገ? ወፎቹን በላይ ያሉትን የአየሮቹን ወፎች በጋዜጣ በላስቲክ የወይን ፍሬውን ሽፍን አድርጎ ወፎቹ ቅጠል እንጂ ፍሬ እንዳያዩ አደረጋቸው ማለት ነው። የግሪሳውን የአየር አጋንንቱን የአየር ወፉን ማለት ነው። ለእኔ እነዚህ የአየር ወፎች የምላቸው በቲክቶክ ላይ፣ በ GoFundMe ላይ፣ በኢንተርኔት ላይ፣ በምናምን ላይ አዎ ፍሬ ያፈራውን አማራ ወይኑን ለመቦጥቦጥ የሚመጡ ናቸው የሚመጡ ናቸው። እነዚህን ሸፈንኩባቸው። በእውነት እኔ ራሴን እንግዲህ እዚህ ውስጥ እየከተትኩ ይፕ ልበል። እኔ ራሴን በራሴ ካላንቆለጳጰስኩ ማን ያንቆለጳጵስልኝ? እኔ ራሴ ልበል እንግዲህ እኔ በራሴ page ስለሆነ የምናገረው። ሸፈንኩባቸው። ገበሬው የለፋበትን፣ ገበሬው የደከመበትን፣ ገበሬው ትርፍ አገኝበታለሁ፣ ፍሬ አገኝበታለሁ፣ ከዛ በሚገኘው ራሴን አሳድግበታለሁ ብሎ ያዘጋጀውን ፍሬ ለመብላት በአየር ላይ ተንተክትከው የሚመጡትን ቲክቶከሮች፣ ሚኪ ቤት የሚባል ቲክቶከሮች፣ እሸቱ ገጠሬው ቤት የሚባል ቲክቶከሮች፣ መማር አለባቸው ቤት የሚባል ቲክቶከሮች፣ ማንትስዬ ምናምን የሚባል ቲክቶክ፣ እነዚህ ግሪሳዎች ተሸፈነባቸው። አለቀ። ወይኑን ተሸፈነ። በተለይ የሚታለበው የዳያስፖራ አማራው ኪሱን እንቅ አርጎ ያዘ። ሌባ መጣ፣ ሌባ መጣ ሲል እንቅ አርጎ ያዘ። እንቅ ዱቄት ተቀብቶ ቢወጣ አቧራ ቢለበስ ምን ቢባል ከየት ይምጣ? አለቀ። የለም፣ እንቅ አርጎ ያዘ። የሰማዩን ግሪሳ በዚህ ተከላከል። እንደገና ደግሞ ምኖች አሉ፣ ቀበሮች አሉ በምድር የሚመጡት። እስከ ዛሬ ልቅ ነበር የአማራ የወይን እርሻ ልቅ ነበረ፣ ክፍት ነበረ። ማንም መንገደኛ የሚመላለስበት ነበረ። ማንም ቀበሮ ወፍራም ቀጭን እየገባ የወይን እርሻውን የሚያበላሽበት ነበረ። የደርግ የወይን ቀበሮች፣ የደርግ ቀበሮች የአማራን እርሻ የወይን እርሻ ይበሉት ነበረ። በዘመነ ኢህአዴግም እንደዚሁ ኢህአፓ የሚባለውን በደርግ ጊዜ ነበረው። እነ ኢድሃቅ፣ ኢድህን፣ አዳድን፣ መድህን፣ ምንትስዬ ምን የሚባሉ በሙሉ ይበሉት ነበረ። በምርጫ 97 ጊዜ ደግሞ ቅንጅት የሚባል መጥቶ የአማራን የወይን እርሻ ይቦጠብጠው ይበላው ነበረ። ቅንጅት ሲፈርስ ደግሞ ግንቦት 7፣ ግንቦት 8፣ ግንቦት 10፣ አርበኞች ግንቦት 7፣ ወዛደር ግንቦት 7፣ ገበሬ ግንቦት 7፣ ወዛደር ግንቦት የሚል ደግሞ ይቦጠብጠው ነበረ። ክፍት ነበረ በሩ፣ የአማራ በር ክፍት ነበር። ላሜ ቦራ ነበር አማራ። አማራ የሚያስለቅስ የሚያሳዝን ነገር ፕሮጀክት እየተቀረጸ ይሰጠዋል። ከዛ ያንን እያስለቀሱ ያልቡት ነበር ለአማራው። ሚዲያ አዘጋጅተው በሚዲያ ጓጓጓጓ ያደርጉታል። እንዲህ ልናደርግ ኢትዮጵያና ተገ አረንጓዴ ቢጫ ቀይ ባንዲራ ያሳዩታል። አረንጓዴ ጥለት ያደርጋሉ። ጮክ ብለው ይመጣሉ። እዛ ላይ እናበበ ብለው እስክስ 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 ይላል። እነ ታማኝ ኢትዮጵያ ሀገሬ ብለው ያለቅሳሉ። ምን ይላሉ? አማራው ይሰጥ ነበር። አንድም የኦሮሞ ነፃ አውጪ አንድም ትግሬ በዚህ ውስጥ ተሳትፎ አያውቅም። ኢትዮጵያ የሚባል ፕሮጀክት መጥቶለት ገንዘቡን ሲበላ ሲታጠብ የነበረው አማራው። ይህም በደንብ መነጋገር ይችላል። በደንብ ኢትዮጵያ የአማራ ሸክም ተደርጋ ተቀርጻ ሌላውም ኢትዮጵያዊ በመላው ዓለም ላይ ያለው ዋጋውን ያልቡት ነበር። በእውነት እነዚህ ቀበሮች ከባድ ነበሩ። ክፍት ነበር እርሻው። ጋጡት ጋጡት አይገልጠውም። ጋጡት ጋጡት ፕሮጀክት እየነደፉ ብቻ ጋጡት። ቀበሮቹ አይሰሩም። ቀበሮቹ ሌላ ነገር የላቸውም። በ GoFundMe ነው የሚተባበሩት የሚተዳደሩት። አንዱን ማህበር ይመሰርቱትና ከዘረፉበት በኋላ ያንን ከፍለው ለሁለት ሌላ ደግሞ መስርተው አንደኛው ሊቀመንበር ሌላው አባል ሆነው ይመጣና እንደገና መስርተው አፍርሰው ሌላ በመመስረት፣ እንደገና አፍርሰው ሌላ በመመስረት ህዝቡን ቁማር አእምሮ ላይ ተጫወቱበት። ይሄ የአማራ ገበሬውን ይሄ የወይኑን እርሻ ተጫወቱበት። በእውነት ተጫወቱበት። ጠብ የሚል ነገር ላያመጡ በስሙ ነገዱ፣ በስሙ በሉ። የወይኑ እርሻ ባለቤት አማራ የሚባል እያለ ነጋ ቦንገር፣ የነጋ ቦንገር ልጅ ጉራጌው አማራ አናት ላይ ተቀምጦ ተጸዳዳባቸው። ካካ ጥሬ አሩን አራባቸው። አማራ ለብርሃኑ ነጋ እግሩ እየተንቀጠቀጠ፣ ኩላሊቱ እየፈረጠ፣ parking እየሰራ፣ የውሻ ቆሻሻ እያጸዳ፣ በአዛውንቶች ቤት የፈረንጅ እናቶችን ካካ እያጸዳ እያስተካከለ ከዛ የሚያገኘውን ብር ለብርሃኑ ነጋ ሰጠው። ብርሃኑ ነጋ በአማራ ገንዘብ፣ በተዋጣ ገንዘብ ኢትዮጵያ ኢትዮጵያ እያለ ሄደው አማራን አፈር ከደቻ በላው፣ አፈር ከደቻ በላው። እውነት እንግዲህ ፕሮግራማችን ያው ነጭ ነጯን ስለሆነ ማለት ነው። የማዴቦ ልጅ ኤፍሬም ማዴቦ የሚባል አማራ አናቱ ላይ ቁጭ ብሎ እና አንዳርጋቸው ጽጌ አናቱ ላይ ተቀምጠው አማራን ሰሩት፣ አጠቡት። ኢሳት የሚባል እሳት የሆነ የመብያ ማሽን አዘጋጅተው እነ ደሬ ሀብተወልድ እያሉ፣ እነ መሳይ መኮንን እያሉ እነራው ቁራሌ ሆኖ ነው የበሉት አማራውን። አሮጌ መኪና ያላችሁ እኛ ሽጡን፣ እሱን ሰተን እንሸጠን ለሳተላይታችንን እንከፍታለን። የአውስትራሊያ chapter፣ የጀርመን chapter፣ የስዊድን chapter፣ የካናዳ chapter እያሉ ይሄንን ጎጋ አማራ አጠቡት፣ በሉት፣ አፈር ከደች ያበሉት። እውነት ይሄ እውነት ክፍት ነበረ። ክፍት ክፍት። እንዴት አማራ ነኝ ትላለህ? እንዴት ዝቅ ትላለህ? እንዴት ከኢትዮጵያዊነት ትወርዳለህ? እያሉ እነሱ ግን ከኦሮሞ ነፃ አውጪ ጋር ቁጭ ብለው ይፈራረማሉ። ከአፋር ነፃ አውጪ ጋር ቁጭ ብለው ይፈራረማሉ። ከሶማሌ ነፃ አውጪ ጋር ይፈራረማሉ። እነሱ ኢትዮጵያን ወክለው Ethiopianist ናቸው። በአማራ ቆዳ፣ በአማራ ገንዘብ፣ በአማራ ደምና አጥንት እነሱ አማራው ላይ ተጫወቱበት። በሙሉ ተመልከቷቸው። ብሔራቸው አማራ አይደለም። ኢትዮጵያ በሚባል ካባ ተጠቅልለው አማራው ቀና እንዳይል በመተታቸው በአዚማቸው ቆርድደው ቆፍንደው ይዘው አሰሩ። አብይ አህመድ ሲመጣ ተገለጡ። አብይ አህመድ ሲመጣ ካዱት አማራው። ስልጣን የሚያገኙ መስሏቸው ግር ብለው ሄዱ። እግሩ ስር ተደፉ ተደፉ። አማራው ሲታረድ ሲሞት በቃ ቻለው ምን ይደረጋሉ። በፊት አንድ ሰው ሲሞት ሰላማዊ ሰልፍ ድብልቅልቅ ያደረጉ የነበሩት አሁን ያ አጀንዳቸው ስላልሆነ አማራን ሰፋሪ ያሉት እነ ብርሃኑ ነጋ እና አንዳርጋቸው ጽጌ መጽሐፍ ጻፉበት። አፄ ምኒልክ እንዲህ አድርገዋል፣ ምንትስ ብለዋል፣ ምናምናም ብለው ኦሮሞነታቸው ስቧቸው እነዚህ ወፋፍራም ቀበሮች የወይን እርሻውን አጠፉት። የአማራን የወይን እርሻ አጠፉት። እሱንም እንግዲህ ያው ጨቅጭቄ ጨቅጭቄ መቼም እኔ ስንቱ ጥርስ ውስጥ ነው የገባሁት። ያው ጨቅጭቄ ጨቅጭቄ ተሰድቤ አማራ አማራ ሆኖ እንዲወጣ ዋይ ዋይ ብዬ መቼም ምስጋና የለኝም። አንድ ሰው አያመሰግነኝም፣ እኔም ምስጋና አልፈልግም። ይሄንን በላተኛ ሁላ ከአማራ እርሻ፣ ከወይን እርሻው፣ በእውነት ከወይን እርሻው ቀበሮቹ አሁን ወደ ጥቃቅኖቹ ቀበሮቹን በሙሉ ዠልጬ ዠልጬ አባርሬ እንደገና የሰሙኝን አማሮች አስተባብሬ ወፋፍራም ወፋፍራም ቀበሮ እንዳይገባ አጥር ሰርቼ ዘግቼ በግራ በቀኝ በምስራቅ በሰሜን በደቡብ በር ዘግቼ የአማራ እርሻ የአማራ ወይን እየጎመራ እየጎመራ መጥቷል። አሁን ግሪሳዎቹ በአየር ላይ ዋይ ዋይ ቢሉ ወፍ የለም። ወፋፍራሙ ቀበሮ በዚህ በዚህ ቢታከክ ምን ቢባል ግድግዳ ነው፣ ብረት ነው፣ አጥሩ ከባድ ነው፣ መግባት አይቻልም። ስለዚህ ሰለሞን ምን አለ? ዘመዴ ዘመዴ ዘመዳችን ይኸውልህ ወፋፍራሙን ቀበሮ፣ ወፋፍራሙን ቀበሮ፣ ግብዳውን ቀበሮ አጥምደህ ስትይዝ እሱ ብቻ ሳይሆን ጥቃቅኖቹን ቀበሮች አጥምደህና፣ የትልልቁማ በቃ ተይዟል፣ ጥጉን ይዟል።
የግሪሳውን በአየር ላይ ጥጉን ይዟል። አሁን የሚያስፈሩት እናንተ ልብ ያላላችኋቸው ጥቃቅን ቀበሮዎች ናቸው። ቀበሮ ቀበሮ ነው። ስለዚህ ለትልቁ ብቻ ቀዳዳ አዘጋጅታችሁ እንዳተው እና ጥቃቅን ቀበሮዎች ስላሉ ለእነሱ የሚሆን አድርጉ ብሎን ያው ሰሞኑን እነዚህ ጥቃቅን ቀበሮዎች የአማራ ትግል ውስጥ ገብተው እንዳይበጠብጡ ወፋፍራም ቀበሮዎቹ ስለሆነ ቀጫጭኖቹን የላኳቸው እነሱን ደግሞ በማውጣት ላይ ነኝ። በእውነት በማውጣት ላይ የአማራ እርሻው ዶላር ነው። የወይኑ እርሻ ዶላር ነው። እንትን ማዳበሪያው ዶላር ነው። ማዳበሪያው ዩሮ ነው። ማዳበሪያው ሸቅል ነው። የዚህ የእስራኤሉ ማዳበሪያው ምንድን ነው? የአረቡ ሀገር የዱባዩ ሪያል ነው። ሪያል ነው። የካናዳ ዶላር ነው። የዚህ ዩሮ ነው። የእንግሊዝ ፓውንድ ነው። ስለዚህ እነዚህ ቀበሮቹና ወፎቹ ይሄን የአማራ የወይን እርሻ ማዳበሪያ ነው የሚነጥቁት። በሀገር ቤት ኦህዴድ ብልጽግናና የብአዴን ብልጽግና ሁለቱ ለአማራ ገበሬ የአፈር ማዳበሪያ ይቀሙታል። እርሻው እንዳያብብ፣ ፍሬ እንዳያገኝ፣ ዘር እንዳያዘራ ማዳበሪያ ይበሉታል። እነዚህ ደግሞ ቀበሮዎችና ግሪሳ ወፎች ደግሞ አማራ በገንዘቡ አዎ የደቀቀውን የትምህርት ቤት የተጎዳውን ህዝቡን እንዳይረዳ እነዚህ ቆዳ የቀየሩ የማዴቦ ልጆች፣ እነዚህ የነጋ ቦንገር ልጆች፣ እነዚህ የአርፋሳ ልጆች፣ እነዚህ የሄርጶ ልጆች በእውነት በእውነት በቃ ሰፍ ብሎ መጥቶ ማዳበሪያውን ቀምተው የአማራን የወይን እርሻ ለማድቀቅ ስራ ይሰራሉ ማለት ነው። ስለዚህ ተመካክረው አውጥተው አውርደው ሁላችንም ከምናጣ ብለው ቀጭን ቀበሮ መርጠው እስክንድር የተባለ እሱን ላኩ ማለት ነው። አለቀ። ከነ ሰራዊቱ ላኩ። እስክንድርን ያግዙ ዘንድ ደግሞ የወፋፍራም ቀበሮዎቹ ልምድ ያላቸው በመቦጥቦጥ በመብላት ልምድ ያላቸው ቀበሮዎች ተዛ ተዚ ተዛ ተዚ ተጠራርተው መጡ ማለት ነው። በእውነት በጣም እኮ የሚገርም ነው። አርበኞች ግንቦት 7 ላይ ገንዘብ አስተባባሪ የነበሩት፣ ዲሲ ግብረ ኃይል ብለው ሰልፍ ሲመሩ የነበሩት እነዛ ሰዎች ተገልብጠው ኢዜማ የሆኑት፣ እነዛ ሰዎች ተገልብጠው ኢዜማ ሲከስር አርበኞች ግንቦት 7 ሲፈርስ ቀጥታ ባላደራው ብለው መጡ። ባላደራው ብለው መጡ። እነማ? እነ አምሳሉ፣ ዶክተር አምሳሉ ቦስተን። እንግዲህ የቤተሰብ ነገርየው የቤተሰብ ጽዋ ማህበርም አይነት ነገር ነው። ገንዘቡ ከቤተሰብ እንዳይወጣ ነው የሚፈለገው ማለት ነው። ይሄ ላሜ ቦራው ደግሞ አማራው ነው። ሲያትል ያለ አማራ፣ ቦስተን ያለ አማራ፣ ምንድነው ስሙ፣ ካሊፎርኒያ ያለ አማራ፣ ኦሃዮ ያለው አማራ፣ ሎስ አንጀለስ ያለ አማራ፣ ፊላዴልፊያ ያለ አማራ፣ ካሊፎርኒያ ያለ አማራ፣ ቴክሳስ ያለ አማራ፣ ዲሲ ያየኋቸውን እኮ ነው እንግዲህ ሄጄ ያየኋቸውን፣ ሌላውን አላውቅም። ብዙ 53 state ነው ያለው። ካናዳ ያለውን አማራ፣ እዚህ ጀርመን ያለውን፣ አውሮፓ ያለውን አማራ፣ አውስትራሊያ ያለውን አማራ ጥምድ አድርገው ይዘው እንዳይንቀሳቀስ፣ ሌላ ነገር እንዳይረዳ እዚህ ሌላ ነገር እየሰጡት ያዙት ማለት ነው። ባላደራው ላይ ቦጥቡጠው ቦጥቡጠው ጨረሱና በዛ ሲነቃ ደግሞ ከሚባንንም ብለው ባልደራስ ብለው መጡ። ባልደራስ ነን እኛ፣ ገንዘብ ያስፈልገናል ብለው መጡ። ከዛ ደግሞ ሰናይ ቴሌቪዥን ነን ብለው ሰናይ ቴሌቪዥን ሆነው መጡ። በዛ ገንዘብ አውጡ አሉ። ከዛ በኋላ ደግሞ ኢትዮጲስ የሚለው በሉ አክሲዮኑን ላይ እንሸጣለን አሉ ለሰናይ ቴሌቪዥን። እስክንድርን ከፊት አድርገው ቀጭኑን ቀበሮ ከፊት አድርገው አይታይም፣ ድቅቅ ብሎ እንዲገባ አድርገው እኛ የሰራ ነው ትልቆቹ እንዳይገቡ ነበረ። ቀጭኑን አሾልከው አስገብተው ወይኑን አጠፉት። የወይኑን ማዳበሪያ በእውነት በጣም ወረዱበት። በእውነት ህዝቡ ደግሞ የደነዘዘው አበበ በለው የሚባል እስክስ እያለ እንደዚህ እንደዚህ እያለ ህዝቡ እስክስታውን ሲያይ ቀበሮዎቹ በዚህ እየገቡ፣ ሀብታሙ የሚባል በተጫፓ እያለ በዚህ እነሱ ህዝቡ እዚህ ሲል ቀበሮዎቹ በዚህ ገብተው በእውነት በሉት በሉት በእውነት። ከዛ እነዚህ ቀበሮች ደግሞ ማን ነው የገንዘቡ ኃላፊ ሲባል በባላደራው ጊዜ ዶክተር አምሳሉ ይባላል። እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ፣ በባልደራስ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በግንባሩ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። በሰራዊቱ ጊዜ እስክንድር አለቃ፣ ዶክተር አምሳሉ ገንዘብ ያዥ። አሁን በአፋድ ጊዜ እስክንድር አለቃ ገንዘብ ያዡ ዶክተር አምሳሉ ናቸው። እና ምንድን ነው ይሄ ነገር ብዬ ተመራመርኩ። በእውነት እኔ በጣም ፊዚክሱ ከባድ ስለነበረ ምንድን ነው ቤተሰባዊ ነገሩ ምንድን ነው ብዬ ጥናት ጀመርኩ። እኔ በጣም ተመራማሪ አይደለሁም፣ በጣም ሳጠና ከባድ ነኝ። እና ሳጠና ያገኘሁት ቤተሰባዊ ግኝት አለ። የእስክንድር ነጋ ባለቤቱ ትግሬ ናት። በእውነት በጣም የሚገርም ጁንታ ደንበኛ፣ የአበበ በለው እንደሚለው አይደለም። እሷ ለማዕድ ትሰራ ነበር። የአማራ ድምፅ እንትን እዚህ ምናምን ነበር። እሱ ቀፋይ ስለሆነ እንዴት ከዛ ጀምሮ አብሮ እንደሚበላ አብረን አሳያችኋለሁ። እርቃንህን ነው የማስቀረው ዛሬ አበበ። እስክስ እያልክ ጠብቀኝ። ወገብህን አስረህ ነጠላ ይዘህ ጠብቀኝ። አቤ አይ ብዙ አልጎዳህም፣ ግን እዠልጥሃለሁ። ስነ ስርዓት አስይዝሃለሁ። ስነ ስርዓት አስይዝሃለሁ። በእውቀት ማለት ነው፣ በመረጃ ማለት ነው። ቪዲዮ ነው የምለቀው፣ አሳያለሁ። ስለዚህ የእስክንድር ባለቤት ትግሬ ናት። የዶክተር አምሳሉ ባለቤትም ትግሬ ናት። ሁለቱም ጁንታ ናቸው። እስክንድር አማራ ነው፣ ከጎንደርና ከጎጃም የሚወለድ ነው። ዶክተር አምሳሉ ደግሞ ጎንደሬ ነው እና ባለቤቶቻቸው ደግሞ ጁንታ ናቸው። በእውነት በጣም የሚገርም መናበብ ነው ያለው። ለዚህ ነው እነ ሀብታሙ መልእክት ሳይደርሳቸው የአማራ ፋኖ ህዝባዊ ድርጅት ብሎ እስክንድር ያቋቋመው ድርጅት በወጣለት ለአድዋው ለስታሊን ገብረስላሴ ደርሶት በሰበር ዜና ያወጣው። ዘመድ ከዘመዱ አህያ ካመዱ አለ ሌኒን ወንዱ። ሌኒን አጎቴ ሌኒን ነው ይሄን ያለው ድሮ፣ ዘመድ ከዘመዱ ብሎ ተጠራሩ። አያችሁ፣ ስጋ ትንሽ ስጋ ተጠራሩና እንደው ሀብታሙንም ሳይጠብቁ፣ ኢትዮ 360 ሳይጠብቁ በስታሊን ገብረስላሴ በሚስት ዘመዶች በኩል መግለጫ ወጣ ማለት ነው። አሁን እኔ ጥያቄ እየጠየቅኩ ያለሁት ከታች ጀምሮ ገንዘቡ የት ሄደ? ባለአደራው ሲመሰረት ገንዘቡን ይሰበስቡ የነበሩ ሰዎች አሁን እጠይቃቸዋለሁ። በይፋ ነው የምጠይቃቸው። ባልደራስ ሲመሰረትም እንደዛው አበበ በለው ዋነኛው ገንዘብ ሰብሳቢ ነህ፣ ከነ ቪዲዮ እመጣልሃለሁ። የእስክንድር ነጋ ባለቤት ዋነኛ ገንዘብ ሰብሳቢ ናት፣ እመጣላታለሁ፣ እመጣባታለሁ፣ እጠይቃታለሁ። ኤርሚያስ ለገሰ ዋቅጅራ ደንበኛ የዋቅጅራ ልጅ ሰብሳቢ ነበረ፣ እመጣበታለሁ። እነ ሙሉጌታ፣ እነ መስፍን አማን፣ ሆላንድ ያለው መስፍን አማን ወዳጄ ነህ። አብረንም ደግሞ በአውሮፓው የነገረ መለኮት ትምህርት ስብሰባ ወቅት በሆላንድ በነበረው ስብሰባ በቅዱስ ኤፍሬም ሶሪያዊው ገዳም ውስጥ አብረን የከረምንን ከቅንጅት ጋር ነበር፣ ከዛ ከምናምን ጋር ምናምን ነበር። እዚህ ባልደራስ ላይም ደግሞ ገንዘብ ሰብሳቢ ነህ። ገንዘብ ሰብሳቢ፣ ገንዘብ ሰብስባችኋል። ከህዝቡ ላይ ቦጥቡጣችኋል። አንድ ቤተሰብ አሁን እንደምሰማው ከሆነ እርግጡን አውጡት። የእስክንድር ነጋ ሚስትና የዶክተር አምሳሉ ሚስት ዘመዳ እህትማማቾች ናቸው የሚል ነገር። ይችኛዋ ሰርካለም ደግሞ የት እንደሆነች አላውቅም። ሰርካለም የዛችኛዋ የት እንደሆነች አላውቅም። ግን አሁን የሚመጡ ነገሮች የሰማሁት ከዛው ከቦስተን አካባቢ የሰማሁት የዶክተር አምሳሉ ሚስትና የእስክንድር ነጋ ሚስት ሁለቱ ትግሬዎች እህትማማቾች ናቸው። ስለዚህ የሚሰበሰበው የሰው ገንዘብ እስክንድር ልጆቹን፣ ዶክተር አምሳሉን ቤተሰቡን ነው የሚያስተዳድርበት። የሚኒሊክ ቴሌቪዥን እና ሚኒሊክ ቴሌቪዥን 360 ደግሞ የዛ ገንዘብ ማምጫ ናቸው። ጋዜጠኞቹ ትንሽ ነገር አፋቸው ላይ ይወተፍላቸዋል። ሀብታሙ ወደ 7,000 ምናምን ዶላር ነው የሚበላው። ምስኪኑ ሽሜ ነው፣ ያው ምንም መስራት ስለማይችል ከሙያውም ስለራቀ 3,000 ነው 4,000 ነው አሉ የሚበተን የሚያደርጉለት። ግን ትልቁን ገንዘብ ሀብታሙ ነው አሉ የሚበላው። ወደ 60,000 70,000 ዶላር ለሚኒሊክ ቲቪ ይመጣል። ከዚህ ከምስኪን አማራ፣ ከላሜ ቦራው አማራ እየተሰበሰበ ይሰጣል። እነሱ ቤተሰቦቻቸውን ልጆቻቸውን ያሳድጉበታል። ስለዚህ ከባልደራስ ጀምሮ፣ ከባላደራው ጀምሮ፣ ከግንባሩ ጀምሮ እስክንድርና ዶክተር አምሳሉ አይለያዩም፣ አይለያዩም። ገንዘቡ ከዶክተር አምሳሉ እጅ አይወጣም። ዶክተር አምሳሉ ካልፈቀደ አይሰጥም።
በፊት ኢትዮ 60 ላይ እየቀረበ ዶክተር አምሳሉ መልስ ይሰጥ ነበረ። አሁን የተደበቅ ውጣ ውጣ አንተ squad። ይሄኛው የቀጫጭን ቀበሮዎችን ጉድጓድ እየዘጋ ነው። መግቢያ መንገዱን እያጠር ነው። ወጥተህ ተናገር፣ ሪፖርት አቅርቡ። ከህዝብ ስትሰበስቡ ስትለምኑ እናንተ ለማኞች ሱፋችሁን ግጥም አድርጋችሁ፣ ጺማችሁን ተቆርጣችሁ፣ ጸጉራችሁን ተስተካክላችሁ፣ ዝንጥ ያለ ለማኝ ሆናችሁ ወጥታችሁ ከድሃው ህዝብ ላይ እንደለመናችሁ ወጥታችሁ ደግሞ ገንዘቡ የት ገባ ስትባል ማስረዳት አለብህ፣ ማስረዳት አለብህ። አሜሪካ ገንዘብ እንዴት እንደሚመጣ አይቼዋለሁ። እንቅልፍ አጥተው 24 ሰዓት ሰርተው ለሀገሬ ቢሆን በከሌ በኩል ቢደርስልኝ ብለው ነው። እናንተ ፕሮጀክት ቀርጻችሁ ድሃውን እያለባችሁ ይሄን ምስኪን ህዝብ ስትጫወቱበት አላይም። እንደ ዜጋ አማራን መደገፍ ሳይሆን እንደ ዜጋም ትክክል አይደለም፣ እንደ ሰው ትክክል አይደለም። እጠይቃለሁ። ይህ ሰርቶ ለማይበላ፣ ቁማር ለሚያጫውት አዝማሪ ለናበበ በለው አፉ ላይ እየወተታችሁ በእውነት እስክንድር ለእኔ ስስ ብልቴ ነው፣ ስስ ብልቴ ነው እያለ፣ ስስ ብልት ስስ ብልቴ ነው ይላል። ሲፎግር እኮ ነው። ሃይማኖት እምነት እንኳን የለውም። ስስ ብልት እስክንድር ስስ ብልቴ ነው። ዘመድኩን እንዴት ሰርካለምን ይናገራታል? ምን አረገች እሷ? ፖለቲከኛ እኮ ናት። ውድ የአማራ ሕዝብ ሆይ፣ ባሌ እስክንድር ነጋ ብአዴንና ምናምን ይዘውታልና ወጥታችሁ አስፈቱት፣ ሞታችሁ አስፈቱት፣ እናንተ ተገድላችሁ ነፃ አውጡት እያለች መግለጫ የምትሰጣለች እንዴ? በሚኒሊክ ቴሌ፣ በኢትዮ 360 ላይ፣ በነ መሳይ መኮንን ላይ፣ በራሷ የፌስቡክ ገጽ ላይ ወጥታ participate የምታደርግ የምትሳተፍ ፖለቲከኛ አይደለች እንዴ? የቤት እመቤት እኮ አይደለችም። ድብን ያለች፣ ከጥቅሙ የሚደርሳት፣ ከተለመነው የሚደርሳት፣ ልጇን የምታሳድግበት እንጀራዋ እኮ ነው። የአማራ ትግል እንጀራዋ እኮ ነው። እንጀራዋ ነው። ቤቷ ምን እንደሆነ ማንም ያውቃል። አኗኗሯ ማን እንደሆነ ማንም ያውቃል። ትንሣኤ ለኢትዮጵያ የሚባለው ማህበር ተመስርቶ ገንዘቡ ለማን ነው የሚገባው? ለማን ነው የሚገባው? ሁለት ሶስት ሰው ላይ ሚዲያ ላይ ለሚወጡ ለናበበ።